በነገራችን ላይ በዚህ ከፍተኛ የትግል ሰዓት እጅግ በጣም እጅግ በጣም ከማንደረሳቸው በአማራነታቸው በእስር ቤት የተሰቃዩ፣ በአማራነታቸው የተገደሉ፣ በአማራነታቸው የተገረፉ በርካቶች እንዳሉ ይታወቃል። ሐምሌ 5 ሁላችንም እናስታውሳለን አይደል እንዴ? የ24ቱን ሰልፍ እናስታውሳለን። ምንጊዜም ከልባችን የማትጠፋው ንግሥት ይርጋ፣ አንበሳው ንግሥት ይርጋን ምንጊዜም ስሟን ሳናነሳ አናልፍም አይደል እንዴ? እባካችሁ እስኪ አንዴ ለንግሥት ሁላችሁም አንዴ እባካችሁ። እናንተ የአጤዎቹ የነገሥታቶቹ ዘር፣ እናንተ የኢንጂነር ስመኘው ቤተሰቦች አይደላችሁ እንዴ? እናንተ የአሳምነው ጽጌ አይደላችሁ እንዴ? አይደል እንዴ? እናንተ የዶክተር አምባቸው ቤተሰቦች አይደላችሁ እንዴ? እናንተ አማራዎች አይደላችሁ እንዴ? እናንተ እኮ የጎንደር ዘሮች ናችሁ አይደል እንዴ? አዎ፣ ጀግና ምንጊዜም አይደፈርም። አማራ ጀግና፣ የአማራ እናት ጀግና ከመውለድ አንድ ቀን ወደ ኋላ ብላ አታውቅም። ሁላችሁም ጀግኖች ናችሁ እኮ። አንድነታችንን ማሳየት አለብን አይደል? እናመሰግናለን፣ እናመሰግናለን።
ሽማግሌው ወጣቱን አስታጥቁነ፣ አስታጥቁነ።
አዎ፣ በርካታ
ግንባራችን ወደፊት ነው።
መምጣት አለባቸው። ትንሽ እንጠብቃቸው ስለተባለ በዚህ ሰዓት የታገቱ ሴት እህቶቻችንና ወንድሞቻችን ልጆቻችን ምን አይነት ትግል ትመስላቸው ቸሩ መድኃኒዓለም ከእነሱ ጋር ይሁን። እኛ ደግሞ ፀሐይ የፈለገ ቢፈታተንን ግን ከነዛ ወገኖቻችን በጠቅላይ ሚኒስትርና በትዕግስት ከመጨረሻው አለን አለ እንዴ? መፈክሮቹን እናሰማለን። ከዛ በፊት የአማራ ሕዝብ ሀገራችን ኢትዮጵያ የዘመናት ውለታው ከፍታው ትልቅ ነው። እዚህ አደባባይ እዚህ ጎን የምናየው የአፄ ፋሲል ግቢ ከ250 ዓመታት በላይ የኢትዮጵያ መናገሻ ከተማ ሆኖ ያገለገለ ትልቅ ምሳሌ፣ አንዱ የአማራ ከፍታ መገለጫ ነው። አይደል እንዴ? ሰዎች እዚህ ላይ ያለ ኪነ ህንፃ ጥበብ ብቻ አይደለም። በዚያ ዘመን ማንም አፍሪካዊ ማዕከላዊ መንግስት ገንብቶ central government አዘጋጅቶ ሀገር የመራበት ታሪክ አልነበረም። እኛ ነን ከ250 ዓመታት በላይ ኢትዮጵያን አንድ አርጋ ጎንደር የመራችበት ሚስጥር ይኸው እዚህ ጋር። ስለዚህ ለኢትዮጵያ አንድነት አማራ ያበረከተው ስንል ዝም ብለን አይደለም። ይኸው ምሳሌ እዚህ ጋር የጎንደር ክፍለ ከተማ እባካችሁ። እዚህ ጋር ጀግናችን ጀነራል አሳምነው ጽጌ። አንድ መሪ መፈክር አለ።